ዩቲዩብ ነይና ውሰጂ። አምስተኛ ናት። ቀለማ ዩቲዩብ ነይና ውሰጂ። እና በዚህ አጋጣሚ
ኩርዬ እጅግ በጣም አድርጌ ከልብ አመሰግናለሁ። ደርሶኛል። ቀለሟ ቲዩብ ደርሷታል። አመሰግናለሁ። እንግዲህ ውድ ተመልካቾቼ ለኩሩን አመስግኑልኝ። ላመሰግናት ነው ዛሬ የመጣሁት። ሁለተኛዋ ደግሞ ፍቅርዬ ናት። ፍቅርዬ ትላንትና እጅግ በጣም የሚያሳዝን ቪዲዮ ሰርታ ነበረ። በእሷም አንዳንድ ነገር ልል ወዳለሁ። በሶስተኛ ደረጃ ደግሞ የዩቱብ ቻናላችንን ለማዘጋት የሚሯሯጡ አንዳንድ ተንከሲስና ሰይጣኖች መጥተዋል። እንዲሁም ደግሞ ለመዝጋትም ደግሞ ለማዘጋት ወይም ለመዝጋት መንገድ እየተንደራደሩ የሚገኙ ዩቲዩበሮችም አሉ። ለነሱንም በደንብ አድርጌ ዛሬ እንቅጭ እንቅጩን ልነግራቸው ወዳለሁ ማለት ነው። እኔ የዩቱብ ቻናሌ እንደ ማንኛውም ሰው አይደለም። የዩቱብ ቻናሌን ከፍቼ እስከዚህ ድረስ ያደረስኩት ማለት ነው። ለማንኛውም በደንብ ልነግራችሁ ወዳለሁ ዛሬ። Like፣ share እያደረጋችሁ፣ subscribe እያደረጋችሁ የምትወዱኝ የምታከብሩኝ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳዳመጣችሁት ኩሩ ሀበሻዊ የሀበሻዊ ልጅ እንግዲህ የጠቦት የበግ ስጦታ አበርክታልኛለች ማለት ነው። ያው ለእኔም ብቻ ሳይሆን ለፋሲካ ቲዩብ፣ ለማዕዶት ጉራጌዋ፣ ለሀና ማሩ፣ ለሁላችንም ብቻ የበግ ስጦታ ሰጥታናለች ማለት ነው። በእውነቱ በእውነቱ ኩርዬ እጅግ በጣም አድርጌ ከልብ አመሰግናለሁ። በተመልካቾቼም ስም ጭምር ነው የማመሰግንሽ በእንደዚህ የበግ ስጦታ በማበርከትሽ ማለት ነው። እውነት ለመናገር በጣም ነው ያመሰገንኩሽ፣ በጣም ማለት ነው። አንቺ አይገርምሽም? ትላንትና ነው ከትላንት ወዳ መረቅ መጠጣት አምሮኛል፣ ክትፎ ነገርም እንዲህ መብላት አምሮኛል፣ ቁርጥ ነገር ምናምን በቃ ያላማረኝ ነገርን ጠይቂኝ። በቃ እኔ እንጃ ቅቅልም ብጤ ምናምን እያልኩኝ ነበረ ለጓደኞቼ። ጓደኞቼ ደግሞ እናንተ ይህንንም ወሬ ነው ብላችሁ ለኩሩ ሀበሻዊ ነግራችሁ ስጦታ አሰጣችሁኝ አይደለ? ይሁን ግድ የለም አመሰግናለሁ። ስጦታ አሰጣችሁኝ። ኩርዬንም እንግዲህ ይሄ ስለተነገራት አልጨከነችብኝም። ምን የመሰለ የበግ ጠቦት ጋበዘችኝ ወይም ደግሞ ስጦታ አበረከተችልኝ ማለት ነው። እጅግ በጣም አድርጌ ከልብ አመሰግናለሁ። ያው ለራሷም ድርሻዋም ወስዳለች። በይበልጥ እሷ ናት የወሰደች። ይሁን ግድ የለም ይህን ሁሉ በግ ለእኛም አከፋፍለሽን ለራስሽን በመውሰድሽ በእውነቱ በጣም ደስ ይላል እና ግን እውነቴ ነው ጨዋው ይሄ የማይነካካው እንደገና ደግሞ ጸባይ ያለው በግ ነው ልሰጭኝ የምፈልገው ማለት ይሄ ሲራገጥ ሲራገጥ የሚያድረውን አልፈልግም። እውነቴን ነው። አሁን ስም ዝርዝር ስትጠሪ ሰምቻለሁ። አልፈልግም። ጨዋውን ምን በቃ ደስ የሚለው ረጋ ያለውን ከነዛ ውስጥ ይሄ ከምታንደረድሪያቸው በጎች ውስጥ አንዱ በቃ ረጋ የተረጋጋውን በግ አንዱ ጠቦት እንግዲህ ላኪልኝ። እጅግ በጣም አድርጌ ከልብ አመሰግናለሁ። ያው እስካሁን ድረስ በእጄ አልገባም፣ ያው ቃል ተገባልኝ እንጂ ማለት ነው። ዛሬ ኤክስፖርት ታደርግልኛለች። ተጠርታችኋል፣ ተጠርታችኋል። ውድ ተመልካቾች የኔን የምትወዱኝ የምታከብሩኝ ተጠርታችኋል። ዛሬ ከባድ ስጦታ ነው የመጣልኝ እና በፈለጋችሁት ነው የምታዙት፣ በቁርጥ በክትፎ ወይም ደግሞ በጥብስ በቅቅል እያላችሁ ማለት ነው እና አብረን ያው ፏ ብለን እናሳልፋለን። ያው ኩሩዬ ዘንድሮ ለመጀመሪያ ጊዜ መስቀል ከባሌ ጋር ነው የምውለው፣ የመጀመሪያ በዓል ነው ምውለው ከሱ ጋር ብላለች። መልካም በዓል ብያለሁ ኩሩዬ የኔ ቆንጆ። ያው ለካ ለመስቀልሽ ነው እንትን አንቺ ክትፎ ለመብላት ቁርጥ ለመብላት ነው በግ የወሰድሽው ማለት ነው። ለማንኛውም ይመችሽ። ያው አንቺን ብቻ ወስደሽ እኛን አልረሳሽንም። እኛን ስለሰጠሽን እጅግ በጣም አድርገን ከልብ እናመሰግናለን። ተመልካቾቼ አመስግኗል። አዎ የኩሩ እዚህ ጋር ቆማለሁ። ወደ ፍቅርዬ ስገባ ትላንትና እጅግ በጣም የሚያሳዝን እጅግ በጣም ደስ የሚል ቪዲዮ ለቃ ነበረ ማለት ነው። ያው ስለ ራሷ ስለመቻል ስለ እሷና ስለ አባቷ ህልም በቃ የሚነጋገሩት የነበረውን ሰርቼ በህይወት ባይኖርም አባቴ ሰርቼን።
ማሳየት አለብኝ። በየትኛውም ሰዓት ያየኛል፣ እኔ ባላየውም አባቴ ያየኛል እያለች ነበረ። ያው ልቤ ተሰብሯል ወላሂ። እሷ ስትናገር እኔ በጣም እያለቀስኩ ነበረ። ስሜቱን የሚያውቀው ያውቀዋል። ገባችሁ አይደለም? እናት አባት ሳይኖራችሁ ሲቀር ታውቁታላችሁ። በእሷ ቦታ ላይ እኔ አለሁ። ገባችሁ አይደለም? አውቀዋለሁ። ስለ እናትም ሲወራ አውቀዋለሁ ስሜቱ፣ ስለ አባትም ሲወራ ስሜቱን አውቀዋለሁ። እንደ እድል ሆኖ እኔም እናትም አባትም የለኝም ማለት ነው። እሷ ደግሞ ያው ከአባቷ ጋር የነበራትን ግንኙነት በደንብ ተናግራለች እና የሚለኝ ነገር ነበረ። ህልሜን፣ የምሰራውን ስራ፣ ሁለታችን የምንሰራው ስራ ይነግረኝ ነበረ። ስለዚህ ዛሬ ራሴን ችዬ ሰርቼ ማሳየት አለብኝ ብላለች እና ልናበረታታት ይገባናል ማለት ነው። አይዞሽ፣ በርቺ፣ ጠንክሪ። አዎ መድረስ ያለብሽ ቦታ መድረስ ትችያለሽ ማለት ደግሞ ትችላለች። ልጅቷ smart ቅመም ናት ማለት ነው። ቅመም ናት። በደንብ ሰርታ መለወጥና ማደግ የምትችል ናት። ያው በዚህ አጋጣሚ በአብዛኞቻችሁ ባይሆንም ጥቂቶቹ ከቤት ተባረረች፣ ከቤት አውጥታ እናቷን አባረረቻት፣ እንደዚህ ያደረገቻት እያላችሁ ነበር ማለት ነው። እናት አውጥታ ልጇን አታባረረን፣ ግን ራሷን እንድትችልላት ቆማ በሁለት እግሯ እንድትሄድላት ትፈልጋለች። በሁለት እግሯ ስላችሁ በእግር እንዳይመስላችሁ፣ በቃ በየትኛውንም ቦታ ላይ ጠንካራ እንድትሆንላት ሰርታ እንድታሳያት ልጇን እናት ትመኛለች። ገባችሁ አይደለ? ያ ምኞት ነው እናቷን የተመኘችላት። አዎ ሰርተሽ መለወጥ ትችያለሽ፣ ተከራይተሽ የራስሽን የሆነ ቤት እንዲኖርሽ እፈልጋለሁ ማለቷ እናት አውጥታ ለማባረር ፈልጋ አይደለም። የራሳችሁ የሆነ አሉባልታ አትስጡ። ጥሩ አይደለም። እሺ ጥሩ አይደለም። እና ልጅቷ ጀግና ጎበዝ ናት። ፍቅርዬ በርቺልኝ፣ ጠንክሪልኝ የኔ smart። እኔ እውነቴን ነው የምላችሁ መቼም ቢሆን መቼም ጥሩ ቦታ ላይ እንድትደርስ በቃ ጥሩ የሆነ ህይወት ላይ እንድትኖር ነው የምፈልገው ማለት ነው። ብዙውን ጊዜ የእሷ ነገር የሚበዛባችሁ አላችሁ አንዳንድ ተንከሲሶች ማለት ነው። ያው አሉ ለእሷም ጥሩ የሚመኙላት ማለት ነው። ይቺ ልጅ ደግሞ ገና ታዳጊ ናት። ትልቅ ነገር የሚጠብቃት ናት ከፊት ለፊቷ ማለት ነው። እንቅፋት ባትሆኑባት መልካም ነው። ምንም ማንንም አልነካች፣ ማንንም የነካች ነገር የለም። በራሷ ዓለም ላይ ናት ያለችው ማለት ነው። ስለዚህ የሆነ ነገር በተናገረች ቁጥር ብቻ ያቺን እንትን ትላላችሁ ማለት ነው። መልካም የስራ ጊዜ ይሁንልሽ። ያሰብሽውን ያለምሽውን ፍቅርዬ አላህ ያሳካልሽ የኔ ውድ ማለት ነው። ደግሞ ቅመምም እንደሆነች እንደገና ደግሞ በራሷም የምትተማመን ሴት እንደሆነች ሁሉንም ነገር ማድረግን እንደምትችል ፉአድ ተናግሯል። እተማመንብሻለሁ እኮ ብሏታል። ከኛ የበለጠ ደግሞ እሷ ያውቃታል። ምክንያቱም አጠገቡ ናት ያለችው። ገባችሁ አይደል? እያንዳንዱ ጥንካሬዋን እሱን ያውቃል ማለት ነው። ስለሚያውቅም ነው እኔ እተማመንብሻለሁ ያላት ማለት ነው። ስለዚህ መልካም የስራ ዘመን ይሁንልሽ የኔ ውድ እህት። እንግዲህ አንዳንዴ እኮ በሰፊው ማሰብ አለብን። ምናልባት ከቤተሰብ ጋር ስትሆኑ፣ የ social media ተጠቃሚ ስትሆኑ እያንዳንዱ ህይወታችሁ ከካሜራ ጋር ነው። ገባችሁ አይደለም? ምናልባት እነዚህ ቤተሰቦች ካሜራ የማይፈልጉ ይሆናሉ፣ ወይም ደግሞ ካሜራ ለመቅረጽ ራሱ ቤቱ ላይመች ይችላል። ስለዚህ ወጣ ብላ ይቺ ልጅ ይታይላታል። ጎበዝ ናት። የምትሰራው ቪዲዮዎች ይታያል። ስለዚህ የራሷ ቤት ሆና ከተማ ከተማ እየዞረች ቪዲዮ ከምትሰራ ጥሩ ቤት ተከራይታ ቤቷ ላይ ቪዲዮ ብትሰራ ይታይላታል። ስለዚህ ከዚህም የተነሳ ሊሆንም ይችላል እና በሰፊው አስፍተን ብናየው መልካም ነው። ባይሆን እኛ መልካም ምኞትን እንመኝላት። ጀግና ነሽ፣ ጎበዝ ነሽ፣ በርቺ፣ ትችያለሽ እንበላት እና ፍቅርዬ መልካም የስራ ዘመን ይሁንልሽ። እኔ ትልቅ ቦታ ደርሰሽ ትልቅ ያሰብሽውን ሁሉ ተሳክቶልሽ እንዳይ ምኞቴ ነው። እውነቴን ነው የምላችሁ። ለሰው መልካምን ተመኙ። ሌላ ወደ ሶስተኛው ስመጣላችሁ የ YouTube ቻናላችሁ እንደዚህ ሊዘጋ ለማዘጋት አንዳንድ ሰዎች እየተሯሯጡ ነው። እውነታችሁ ነው ወላሂ በሉ። አዎ ልክ ናችሁ እናንተ ልክ ናችሁ። አዎ የ YouTube channel እኮ ከፍቶ subscribe ለማሳደግ ቀላል ይመስላችኋል ለእናንተ ማለት ነው። ያው አንዳንዶቻችሁ የ YouTube channel የሌላችሁ ናችሁ ይህን ወሬ ስታወሩ የምትውሉት ማለት ነው። እናንተ ወዛደሮች ማለት ነው። እናንተ ለእኛ ወዛደሮች ናችሁ። ለመሰላችሁ ምን ያክል ተጽዕኖ እንደፈጠርንባችሁ እዚች ጋር ማወቅ ይቻላል። በቃ ማወቅ ይቻላል። ምን ያክል ተጽዕኖ እንደፈጠርንባችሁ ነው ያሳያችሁት ማለት ነው። የራቆት ቪዲዮ አላችሁ፣ ማንም የሚሰማችሁ ጠፋ፣ አከሸፍንባችሁ። የራቆት ቪዲዮ ሳይሆን ይሄ እንትን ነው፣ ቅንብር ነው አልናችሁ። ቅንብር ስለሆነ ማለት ነው። ያው ሰው ለማድከም ነበር የመጣችሁት፣ አልተሳካላችሁ።
የሰው ውድቀት ነው የምትፈልጉት ማለት ነው። አሁንም እንደዚህ አይነት የዩቱብ ቻናሎች አሉ። ለምንድን ነው እንደዚህ የማታረገው እያላችሁ እሪ ስርዓታችሁ እናቴ እናቴ የኛ የዩቱብ ቻናል ለማዘጋት ስልክ ስትደውይ ከምታድሪ ማለት ነው፣ ምን አለበት እናትሽን ደውለሽ እንዴት ነሽ እናቴ ደህና ነሽ ወይ ብትያት ማለት ነው። ለተንኮል ለትዕቢት የዩቱብ ቻናል ለማዘጋት ከምትሯሯጪ ማለት ነው። እኛ እኮ የዩቱብ ቻናል ከፍተን እዚህ ያደረስነው እንዳንቺ አፍ አይደለም ከፍተን እንትን ያልነው ማለት ነው። ገባሽ? ዩቱብ ቻናል ለመክፈት ይሄ ይቺን 10,000 ያልሞላች subscribe ማለት ነው ምን ያክል መከራ ስቃይን በልቼ እዚች ጋር እንዳደረስኩት እኔና አላህ እናውቀዋለን። ገባሽ አይደለም? አንቺ ደውለሽ የከሌ የዩቱብ ቻናል ለምንድን ነው የማታዘጋው እንደምትይው አይነት ቀላል አይደለም። ብዙ ዋጋ ያስከፍልሻል። ገባሽ? እናንተ ያማችኋል። ይህን ያክል መታተር የዩቱብ ቻናላቸውን ይዘጋ። እኛ እኮ የምትሰደቢው እኮ በስራሽ ነው የምትሰደቢው የምትረገጪው ማለት ነው። አንቺ ራስሽን ሁኚ። ገባሽ አይደል? በመጀመሪያ እንዳትሰደቢ ራስሽን ሁኚ። አዳራችሁን እኝኝ ብላችሁ ከምታድሩ ከእናንተ ጋር ከወጣጤዎቻችሁ ማለት ነው። ስለዚህ ራሳችሁ ሁኑ። የኛ የዩቱብ ቻናል እናቴ ዝም ብሎ መዘጋት የለም። ይሄ እንትን አይደለም። ይሄ የእናት ቤት በር አይደለም፣ ወይ ደግሞ የእናት ጓዳ አይደለም። እንደፈለጉት የሚዘጉት እንደፈለጉ የሚከፍቱት ማለት ነው። ስለዚህ የሰው የዩቱብ ቻናል ለማዘጋት የኔም ብቻ አይደለም የብዙዎቹ የዩቱብ ቻናልን ለማዘጋት ደፋ ቀና እያላችሁ ነው። ወዛደር የእኛ የዩቱብ ቻናል link ኣችን እየወሰዳችሁ እየሰጣችሁ ከበጋችንም አልፋችሁ እኮ እናንተ የአህያ ጋሪ የፈረስ ጋሪ ባጃጅ ልትሆኑ እኮ ነው። በቃ የኛ ወዛደር ማለት ነው። ገባችሁ አይደለም? የዩቱብ ቻናላችን እያንጠለጠላችሁ የምትወስዱት ጎበዞች እዩልን። በዚህ አጋጣሚ እያሳያችሁልን ነው ያላችሁት ማለት ነው። ገባችሁ? እኔ ልነግራችሁ የምፈልገው የዩቱብ ቻናሌ እስከዚህ ድረስ ያደረስኩት ማለት ነው ውሸት ተናግሬ አይደለም፣ እውነትን በመናገር ነው። ገባችሁ አይደለም? ሀገሬን ክጄ አይደለም። ሰሚኛልሽ እያንዳንድሽ ማለት ነው። ሀገሬን ክጄ አይደለም። ጽድት ያልኩኝ የጉራጌ ልጅ ነኝ። ገባችሁ አይደለም? የጉራጌ ልጅ ሀገሬን ጉራጌነቴን ክጄ አይደለም። ተወልጄ ያደግኩበት አካባቢ ክጄ አይደለም። የዩቱብ ቻናሌን ያሳደግኩት ማለት ነው። ምድረ ጢባራም ሁላ ማለት ነው። ገባሽ? የዩቱብ ቻናል ዝም ብሎ መዘጋት። እኔ በቪዲዮ ዛሬ ቢመቸኝ በቪዲዮ መጥቼ ራሱ ሀረካት እያሳየኋችሁ ቪዲዮ ብሰራባችሁ ደስ ይለኝ ነበር። ነገር ግን አልተመቸኝም። የዩቱብ ቻናልን ማዘጋት የእናት ቤት በር አይደለም፣ እንደ ወይም የማዳም ቤት በር አይደለም። እንደፈለግሽ የምትዘጊው እንደፈለግሽ የምትከፍቺው ማለት ነው። እኔ የዩቱብ ቻናል ብዙ ዋጋ ከፍዬበታለሁ። ጉድ እኮ ነው። ጭራሽ የዩቱብ ቻናል እኔ እኮ በጣም እኮ ነው እናንተ ስለማዘጋት የምትሯሯጡ ዩቱበሮች ማለት ነው። እኛ እኮ እንደናንተ ማለት ነው፣ እንደናንተ ልንገራችሁ፣ እንደናንተ ታዋቂ ዩቱበርን ተደግፈን አይደለም ይሄን የዩቱብ ቻናል ከፍተን 10,000፣ 6,000፣ 7,000 ያደረስነው ማለት ነው። እንደናንተ ታዋቂ ዩቲዩበሮችን ተደግፈን ከታዋቂ ዩቲዩበሮች ጋር አብረን ሰርተን አይደለም። በማዳም ኩሽና ገባችሁ? በማዳም ኩሽና ላይ ቁጭ ብለን ነው፣ እንደናንተ ከተማ ለከተማ ዞረን አይደለም የዩቱብ ቻናላችን ያሳደግነው። በማዳም ኩሽና ቁጭ ብለን ነው ሰርተን ይሄን ያደረስነው ማለት ነው። ሌላው ዋሽተን አይደለም። እንደናንተ የውሸት እቃቃ ጨዋታ እየተጫወትን ድራማ ምናምን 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 አይደለም። ሆስፒታል እንደሚገባ በሽተኛ ከሴትና ከወንድ ጋር ተቃቅፈን ምናምን አይደለም። ገባችሁ አይደለም? እኛ በራሳችን ጥረን በራሴ ጥሬ ነው ይቺን 10,000 ያልሞላኋትን subscribe ይዤ የተቀመጥኩት ማለት ነው። ስለዚህ በዩቲዩብ ቻናላችን ላይ አይናችሁ ወረድ ወረድ አድርጉ። ይሰማል፣ የተሰማችሁ ይመስለኛል የተናገርኩትን ማለት ነው። ስለዚህ እኔም ብሆን የኔን ጓደኞች የዩቱብ ቻናላቸውን ለማሳደግ ዝም ብሎ አይደለም፣ ገባችሁ አይደለም? ዋሽተው አይደለም። ድጋሚ ልነግራቸው የምፈልገው ነገር ማለት ነው። ስለዚህ በድጋሚ ልነግራቸው የምፈልገው እነ ሸመጌዎች፣ የዩቱብ ቻናል አመላላሾች፣ ጋሪዎች፣ ባጃጆች ወደ ራሳችሁ ተመለሱ። እሺ እኔ እኮ እናንተ እኮ ስለእነሱ መጥፎ ነገር ስታወሩ እኮ እኔ እኮ የዩቱብ ቻናላችሁ ወስዷለሁ ጥርቅ አድርገዋ ጎበዝ፣ እንዳውም ገምግሞ በቃ እነዚህ ልጆችማ በጣም ጎበዞች ናችሁ ብሎ ነው የሚያመሰግነን ወይም የሚያመሰግኑን ማለት ነው። አንቺ አመላልሰሽ አውርተሽ ትቀሪያለሽ። አይ ድካም፣ እውነት ድካማችሁ እኮ በጣም ነው የሚያሳዝነኝ። ለማንኛውም ኸይር ነገር ለማሰብ ሞክሩ። እሺ ኸይር ነገርን ለማሰብ ሞክሩ። ሲቀጥል የዩቱብ ቻናል ቢዘጋ የዩቱብ ቻናል ይከፈታል። ልዘጉት የማትችሉ ልሳናችን ብቻ ነው። እውነት ከመናገሩ መቼም ወደኋላ የምለው ነገር የለም። ብዙም አትታትሩ።
የ YouTube channel ለማዘጋትም የምትሯሯጡትም ዩቲዩበሮች ወደ ራሳችሁ ተመለሱ። እኛ ግዴታ እንደናንተ ውሸታም መሆን የለብንም። የእናንተ ውሸት ነው አውጥተን አደባባይ እየተናገርን ያለ ነው ማለት ነው። እንቁጭ ቁጯን እናገራለሁ አሁንም ማለት ነው። ልሳኔ ልዘጉት አትችሉም። ስለዚህ የ YouTube channel ማዘጋት እዛው የምትፎክሩበት ሄዳችሁ እዛው ፎክሩ። ይብልነ ብንሰማነ ያብነ ባንበላና አለ እኮ ጉራጌ። ለማንኛውም ወደ ራስ ደህም ተዘበረም፣ ወደ ራስ ደህም፣ ወደ ራስ ደህም፣ ወደ ቀልብ ደህም ተዘበረም። እሺ ሰምታችኋል። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።